شديد العقاب ذي الطول لا إله إلا هو إليه المصير. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله رحمة الله للعالمين، أرسله الله رحمة للعالمين، فبلغ الرسالة وأدى الأمانة ونصح للأمة وجاهد في الله حق جهاده، صلى الله عليه وعلى آله وصحبه وعلى من دعا بدعوته واهتدى بهديه واستنى بسنته واقتفى أثره. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. اللهم اجعل الحق على لساني واعصمني من الزلل إنك على كل شيء قدير، ولا حول ولا قوة إلا بك سبحانك. أما بعد، التوحيد، الإيمان، العقيدة، التوحيد. الإيمان بالتعبير القرآني، والعقيدة والتوحيد هذا ما ابتكره علماء الإسلام، يبدو لي في بعد صدر الإسلام. ولكن ما هو الإيمان؟ ما هو التوحيد؟ ما هو العقيدة؟ ባለፈው እንዳልነው التوحيد ተውሂድና አቂዳ፣ አቂዳ ተውሂድ፣ እነዚህ ሁለት ቃሎች ቁርአን አልተጠቀመባቸውም። ቁርአን የተጠቀመው አልኢማን የሚለውና ላኢላሃ ኢላላህ የሚለውን ቃል የተጠቀመው። ላኪን አልማዕና ሰሒሕ፣ ትርጉሙ ግን ትክክል ነው። ምን ማለት ነው? ላኢላሃ ኢላላህ አንድ አምላክ ነው ያለው። ይሄው ራሱ አምላኩ ራሱ ፈጣሪው ነው። ሁለት የተለያዩ ነገሮች አይደለም። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱኒ። ኸልቅ الخالق لكي فيكون إلها يجب أن يكون خالقا። አምላክ ለመሆን ፈጣሪ መሆን አለበት። ሁላ ከየት ያመጣል የሚገዙትን ሰዎች? እና ሁለቱ የተያያዙ ናቸው። አልኻል ማዕና አንድ ፈጣሪ ነው ያለው፣ አንድ አምላክ ነው ያለው። አንድ ፈጣሪ ነው ያለው። በአንጻሩ ደግሞ ይሄ የምታየው ፍጡር በሙሉ የዚህ ባለቤታቸው እሱ ነው ማለት እሱ የእሱ ፍጡሮች ናቸው። አምላክ የሚለውን ቃል ደግሞ ስታመጣ ይሄ የምታየው ፍጡር በሙሉ በሰማይ በመሬት ያለው የአላህ ባሪያ ነው። ባለፈው እንዳልኩት ባርነት ክብር ነው። ለአላህ ሲሆን ክብር ነው። عندما يكون لغير الله هو ذل، ذل مطلق። فلذا አላህ ትልቅ የሚቆጣው ይህንን ባርነት ለሌላ ስንሰጥ ነው፣ በማንኛውም መንገድ ማለት ነው። አንድ ፈጣሪ ነው ያለው፣ በሙሉ ሌላው ፍጡር ነው። እንዳትታለል። አንድ አምላክ ነው ያለው፣ በሙሉ ባሪያ ነው። ከዚህ ከባርነት ሌላ አለኝ የሚል ካለ ውሸታም ነው፣ ደጃል ነው። ከዛ ይሄ ማለት ደግሞ ሌላ ትርጉም አለው። ማንኛውም ከዚህ ለምሳሌ በመሬት ላይ ስናይ ሰውና ጅኒ አለ። ጅኒን አናየውም፣ ግን አብሮን ይኖራል። የራሱ ዓለም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ለሰውም ለጅንም ነው የተላከው። ስለዚህ ቁርአን ላይ ሱረቱል ጅን የሚላል ፈየኩን ይሄ የምታየው ነገር ሰውና ሰው የሚሰራው በሙሉ ኸይርም ሆነ ሸር ከአላህ ነው። إن تصبهم حسنة يقولوا هذه من عند الله وإن تصبهم سيئة يقولوا هذه من عندك قل كل من عند الله فما لهؤلاء القوم لا يكادون يفقهون حديثا ይላል። ማንኛውም ነገር አላህ ያላዘዘው ነገር አይሆንም። لله الأمر من قبل ومن بعد يدبر الأمر من السماء والأرض። ይሄ ነጥብ ነው አንተን ነፃ የሚያወጣ። ተውሒድ ማለት አንተን ከማንኛውም የውሸት ባርነት ነፃ አውጥቶ አንተን ንጹህ የአላህ ባሪያ ለማድረግ ነው።
ከአላህ ቀጥታ ከአላህ ጋር የምትገናኝ፣ በእኔና በአላህ መካከል ማንም የለም። ማንም መጥቶ ደግሞ ሊያጭበረብረኝ አይችልም። ወላ በአላህ በራሱ ስም ሊያጭበረብረኝ አይችልም። ወላ በመላይኮች ስም በየቦታው እንደምናየው፣ ወላ በኢስመል አውሊያ በአላህ ወዳጆች እነዚህ ሳሊሕን በሚባሉ ስም ማንም መጥቶ ከመንገድ ሊያስወጣኝ አይችልም። ወደ ግራ ወደ ቀኝ አያደርገኝም። هذا هو معنى لا إله إلا الله። በአላህ አምነህ ቀጥታ አላህ የምትገዛ፣ ቀጥታ ከአላህ ጋር እንድትገናኝ። ተመልከት፣ ይሄ ነገር ምን ያህል ጥልቅ ትርጉም እንዳለውና ምን ያህል ተጽዕኖ በህይወት ላይ ከባድ እንደሆነ ተጽዕኖ ማሳደር አለበት። አልሙእምን ማዕና هذا። ለምንድን ነው ሰዎች በህይወት ውስጥ አሁን ብዙ ሲሰቃዩ የምናያቸው? ይሄ ነገር ስለጠፋቸው እኮ፣ ይሄን ነገር ስላላገኙ እኮ ነው። ቀጥታ ከፈጣሪያቸው ጋር መገናኘት ስላልቻሉ። هذا معنى عندما تقول الإيمان بالله أن تؤمن بالله واليوم الآخر والجنة والنار والحساب وأن في الدنيا هنا حق፣ በመሬት ላይ ደግሞ ሐቅ አለ፣ ደግሞ ውሸት አለ። አንተና ሐቅና ውሸት ትለያለህ። ካፍሮችን አላህ ይህንን የማይለዩ ለምንድን ነው እንደዚህ አይነት ወስፍ የሰጣቸው? أم تحسب أن أكثرهم يسمعون أو يعقلون إن هم إلا كالأنعام بل هم أضل سبيلا። ብዙ ሰዎች ጆሮ ያላቸው የሚያዳምጡ ይመስልሃል ይላል ቁርአን ለነቢዩ ሰለላሁ ዐለይሂ ወሰለም። ብዙ የምታየው ሰው ጆሮ ያለው ይመስልሃል ወይም የሚያዳምጥ? يسمعون أم تحسب أن أكثرهم يسمعون أو يعقلون أو የሰሙትን አስገብተው analyze የሚያደርጉ የሚያስተነትኑበት አቅል ያላቸው ይመስልሃል? إن هم إلا كالأنعام እንደ ከብት ናቸው ይላል። بل هم أضل سبيلا እንደውም ከከብት በታች ናቸው። ተጠንቀቅ። እዚህ አላህ እየነገረህ ነው። እንደ ሰው አድርጎ ፈጥሮሃል። ከሰው በታች እንስሳ አለ፣ ከእንስሳ በታች ሌላ ነገር አለ። እንትን ሊሆን ይችላል፣ ድንጋዩ፣ ብረቱ፣ ወርቁ ምናምን ሊሆን ይችላል። ሰው ሆኖ ስታየው ግን እንስሳ አለ፣ ከእንስሳ በታችም አለ ነው የሚለው። ማገናዘብ በትክክል ማዳመጥ ሳይችሉ ሲቀሩ፣ በትክክል አእምሯቸውን መጠቀም ሳይችሉ ሲቀሩ ወዴት ይወርዳሉ? ወደ እንስሳ። እንስሳ ደግሞ አይቀበላቸውም፣ ምክንያቱም የራሱ ተፈጥሮ ስላለ ከእንስሳ በታች ይወርዳሉ። ይህን የሚለው የፈጠረ አላህ ዐዘ ወጀል ነው። ተጠንቀቅ። አሁን እንስሳ አህያን መጥቼ ማነጋገር እችላለሁ? አንተ ሕማር ያ ሕማር እተቂላህ ፈኢነ ሁና ናር ብለው ይሰማኛል? አህያውን አላህን ፍራ እሳት አለ ብሎ ይሰማኛል? አላህ አለ እሳት አለ ፍራ ስትባል ካልፈራህ እንደ አህያ ሆንክ ማለት ነው። ባጭሩ እኮ ይሄ ነው ትርጉሙ። እኔ ብዙ ጊዜ አስብ ነበር፣ ሰው እንስሳ የሚሆነው እንዴት ነው? እንስሳ የሚሆነው የእንስሳን ስራ ሲሰራ ማለት እኮ ነው፣ አይደለም? ለምሳሌ እንስሳ አምጥተህ እዚህ ወተት እዚህ ጠላ ብታመጣለት መጥቶ አህያ ይህን አልፈልግም ያን ብሎ እንትኑን ጠጥቶ ይሄዳል። አንተም ካለየህ ሲያቀርብልህ ጠዋት ጠዋት አንዱ ዙሁር ላይ አግኝቶ እንትን ወተት ልጋብዝህ ሲልህ ስላጋጠመኝ ነው። ጠዋት ጠዋት ጠጥቻለሁ አለ። ወተት ጠዋት ጠጥቻለሁ፣ ቢራ ጋብዘኝ። እንስሳ ማለት እኮ ነው የማይለይ እኮ ማለት ነው። እንስሳ ማለት እኮ ቤት ያለችው ሚስቱንና ውጭ ያለችውን አይለይም። ቆንጆ ሚስት እዛ አስቀምጦ ቤት አስቀምጦ 20 ኪሎ ሜትር 30 ኪሎ ሜትር ከሄደ ሴት ካየ ምን ያለች እንኳን ብትሆን አህያ ይቼ ሚስቴ ነች ይላል። አንዱ ይሄ ይመስለኛል። በል ይሄ ነው ዛሂር፣ ብዙም ትርጉም ኖሮ ይችላል። ሁለተኛ ደግሞ ከእንስሳ በታች የሚያደርገን እንስሳ አሁን ለምሳሌ አህያ ሰውን ቢረገጥ ይሰማዋል አይሰማውም? ይሰማዋል አይደለም? ያነሳል እኮ እግሩ። እየሄደ እንዳለ አንድ ነገር ከተረገጠ፣ በተለይ ሰው ከተረገጠና ከተንቀሳቀሰበት እግሩን ያነሳል አይደለም? በአሁኑ ሰዓት ሰዎችን እየተጫኑ በሰው ላይ ግፍ እየሰሩ ግፋቸውን የማያነሱ አሉ፣ የማይሰማቸው። አሁን በአይናችን የምታየው በዓለም ዙሪያ ማለት ነው። ዙልም እየሰሩ የሰውን ዘር እንዲተረግጠውት እግራቸውን አያነሱ። ከአህያ በታች ነው ማለት ነው። አህያ ቢሆን እግሩን ያነሳል። ሶስተኛው ትርጉም ምን ማለት ይሆናል? ለምሳሌ አህያ አንተ አለ አህያ አምስት አህያ ገዛ፣ ነጫጭ አህያ፣ ነጭ ነጭ አህያ። በሌላ ጊዜ ደግሞ ጥቁር አህያ ገዝተህ አምጥተህ መካከላቸው ብታስገባ ያስወጡታል? ያስወጡታል? አውሮፓ ሂድ፣ ገና ፊትህን ሳይ ጠቆር ብሎ ካየ። አሜሪካ ሂድ፣ ገና ፊት ለወጥ ብሎ ሲያይ ንቀት ይዘዋል። የእኛን መሪ ያበላሹት እነሱ አይደል? ማን የደርጉ ሊቀመንበር ኃይለማርያም፣ ኃይለ ሥላሴ አሜሪካ ልኮት ነበር እና ይህን ፊቱን ሲያየው እንደው discrimination አየ። ይሄ ምንድን ነው የሚባለው? ይሄ እንትን ምንድን ነው የሚባለው? የዘር ምንድን ነው የሚባለው በአማርኛ? የልዩነት በዛ በጥቁረቱ ምክንያት በመልኩ ምክንያት ስላደረጉት እዚህ መጥቶ የኢትዮጵያ ሕዝብ خلاص የበታችነት ስሜት ተሰማው። እዚህ መጣና አራገፈ ምታለ ነገር አንድ ቀን ሳይደሰት ሄደ። ስንት ነገር ማድረግ ሲችል እነሱ አንዱ ሙስሊም ማለት ይሄ ነው። ይሄ ነጭ ሆኖ እኔ ጥቁር ስለሆንኩኝ የሚንቀኝ ከሆነ መልሴ ምንድን ነው? እናንተ ሰው አይደለህም። ምክንያቱም ነጭ አይጣለህ፣ ነጭ አህያ አለ፣ ሂድና እዛ ግባ። ነጭ ትፈልጋለህ? ነጭ ቫይረስም ሊሆን ይችላል። ሄደህ ቫይረስ አካባቢ ግባ። የሰው ልጅ ይሄ አይደለም። የሰው ልጅ ትልቅነቱ በ color ኡ አይደለም። Color ኡማ የሚያሳየው የአላህን ትልቅነት ነው። واختلاف ألسنتكم وألوانكم إن في ذلك لآية። የሰው ልጅ ዘሩ አንድ ነው አይደለም? وخلقكم من نفس واحدة፣ አንድ ነው ዘራችን አይደለም? كلكم لآدم وآدم من تراب። ትልቁ ይሄ እኮ አቂዳ ነው። ስለዚህ አንዳንድ ዑለማ ዘረኝነትን ወደ ኩፍር ያደርሱታል። አላህን ተሳሳትክ እያልክ እኮ ነው። خلقكم من نفس واحدة፣ ከአንድ ነፍስ ነው የፈጠርኳችሁ እያለ አላህ አንተ መጥተህ አይ እንዴት እኔ እኩል እሆናለሁ ከዚህ እኔ ነጭ ነኝ ይሄ ጥቁር ነው። ኩፍር የሚያሳየው ዓቅል ላለው ሰው إن في ذلك لآيات للعالمين፣ ዒልም ላለው እውቀት ላለው ሰው ለተማረ ሰው የሚያሳየው መደነቅ ነበር። ሱብሓነላህ፣ እነሱ ስለተቆረጠ ነው እንጂ ከአላህ ጋር ያላቸው ግንኙነት ሱብሓነላህ። ዘራችን አንድ በአንድ ሆኖ ከአንድ እናትና አባት ተፈጥረን አደም ዓለይሂ ሰላምና ሚስቱ ተፈጥረን ግን በቋንቋ ተለያየን፣ በ color ተለያየን፣ በጎሳ ተለያየን፣ በሀገር ተለያየን። ይህ የሚያሳየው በቁርአን شوف ይህንን ይሄ የሀገር መበላለጥ፣ የህዝብ መበላለጥ፣ የጎሳ መበላለጥ፣ የዘር መበላለጥ የሚባለውን አላህ شوف እንዴት እንትን እንዳለው እንዴት ከልብ መንጥቆ እንዳወጣው ከባድ እኮ ነው። ቁረይሾች ነቢዩን صلى الله عليه وسلم አንቀበልም እኮ ያሉት በዛ ነው። እንዴት እኔና ቢላል እኩል እንሆናለን በማለት ነው። ባሪያ ጋር እኩል ታደርገኛለህ? ነቢዩ صلى الله عليه وسلم አንተም ባሪያ እናንተም ባሪያ ናቸው አላቸው። እነዚህ አረቦቹ እኔ ባሪያ ከሆንኩ ይሄ ባሪያ ሳለ እሱም ባሪያ ነው፣ እሱም የአላህ ባሪያ ነው፣ አንተም የአላህ ባሪያ ነህ። እንዴት እንቀበላለን? ከዛ አልፈው እኛም ማነጋገር ከፈለግ እነሱን ለብቻችን መጅልስ አድርግልናል። ነቢዩን صلى الله عليه وسلم ሊያሳስቱ ከዛ እናዳምጥሃለን ካልሆነ አናዳምጥህም በሚል አያ ወርዷል ቁርአን ላይ። ትንሽ ነቢዩ صلى الله عليه وسلم ዘንበል እንደማለት ብሎ ነበር صلى الله عليه وسلم። ሱብሓነላህ። عبس وتولى የወረደው በዚህ ነው። የቁረይሾችን ሲያነጋግር መጣለት አንድ ሙስሊም ያለ አስተምረኝ በሚል فالነቢ صلى الله عليه وسلم በጣም busy ስለነበር ከነዚህ፣ ምክንያቱም እነዚህ ቁረይሾች ከሰለሙ ከኋላቸው አረቦች አሉ፣ ከኋላቸው ብዙ ሰዎች አሉ፣ ሚስቶቻቸው አሉ፣ ልጆቻቸው አሉ፣ ባሪያዎቻቸው አሉ። እነዚያ ሁሉ ሊሰልሙ ነው። ከዛ ጉጉት የተነሳ ነቢዩ صلى الله عليه وسلم ትኩረት ሰጥቶ ይሄኛው አይነ ስውር ሰሓባ ሲመጣ ነቢ صلى الله عليه وسلم በፊቱ ተለወጠ። እንደ መበሳጨት፣ እንደመናደድ ዞር አለና አየውና ተመለሰ። عبس አለ። عبس ማለት ፊቱን አጠቆረ። በማን ላይ ና አስተምረ ላለው እነዛን ፈልጉም ላሉ ፊቱን ሰጥቷል። صلى الله عليه وسلم ይሄኛው እውር ነው፣ አላየውም። ፊቱን ዞር አደረገና ነቢ صلى الله عليه وسلم ፊቱን عبس ማለት ምንድን ነው? በአማርኛ ፊቱን ማኮማተር ማለት ነው። ፊት ማኮማተር፣ ማጥቆር፣ ማስከፋ፣ ማጨማደድ እንደማለት ነው። عبس يا نبي الله፣ አላህ ካስተማረ አስተማረ፣ ዛሬ ምን የወረደ አለ እያለው ዞር አለና ተመልሶ ዞረ። عبس ፊቱን በፊት አጠቆረነት وتولى ጀርባውን ተመልሶ ሰጠው። በዚህ ይሄ ሰውዬ አይነ ስውር ነው። ነቢዩ صلى الله عليه وسلم አላየም፣ ግን አላህ ከሰባት ሰማይ በላይ ሆኖ አይቶታል። عبس وتولى عتاب من الله عز وجل። ይሄ የሚያሳየው የሰው ሚዛን፣ የአንተም ሚዛን መመዘኛ የሰው ሚዛን አለ። የአንተ መመዘኛ አላህ ራሱ ነው። ከዚህ በኋላ ሌላ ሚዛን ከፈለግ በዱንያም ትወድቃለህ፣ በአኺራም ትወድቃለህ። በዱንያ ትልቁ ሁልጊዜ ውርደት እንደተሰማ፣ ሁልጊዜ የበታችነት ስሜት እንደተሰማ፣ በተለያየ ምክንያት የበታችነት ስሜት ይሰማሃል። ዱንያን ስላጣ ዱንያ ከአንተ በታች ነች። እኔ እንዴት ከእኔ በታች በሆነ ነገር እመዘናለሁ? እንዴት በገንዘብ እመዘናለሁ? እንዴት በወርቅ እመዘናለሁ? እንዴት በጭቃ በዘር እመዘናለሁ? እንዴት በ color እመዘናለሁ? እንዴት በሀገር እመዘናለሁ? እንዴት አሁን እኮ ያለው ሁኔታ እኮ ይሄ ነው እንደምታየው። ኋላ የቀረንበትም አንዱ በዚህ ይመስለኛል። ይሄ ነገር አልተስተካከለም። من كان يريد العزة فلله العزة جميعا። ዒዛ ክብርን በተመለከተ የሚፈልግ ካለ መሬት ላይ አይደለም፣ እዛው አላህ عز وجل ጋር ነው። ኃይል የሚፈልግ አለ فإن القوة لله جميعا። شوف ተመልከት ምን ያህል አላህን በምትይዝበት ጊዜ በአላህ ክብር ትሞላለህ። ውስጥ ክብር፣ የሚያስፈራ ክብር ውስጥ ይኖራል። አምላካዊ ክብር፣ የውሸት ክብር ሳይሆን ሌላ በሙሉ የውሸት ክብር ነው። ለምንድን ነው ሰዎች የውጭ ክብር የሚፈልጉት? ለምንድን ነው ሰዎች የውጭ ክብር የሚፈልጉት? ይቺ አምላካዊ ክብር ውስጣቸው ሲያጧት እኮ ነው። ለምንድን ነው ሰዎች ከውጭ ሌላ ኃይል የሚፈልጉት? ይቺ አምላካዊ ኃይል ከውስጣቸው ስትጠፋ ነው። ይቺ የበላይነት علو وأنتم الأعلون إن كنتم مؤمنين ይላል عز وجل። የበላይ ናችሁ ይላል። የበታችሁ ከተገኘ የራስ ጉዳይ ነው። በል ሰው እኔ ፊት ማንኛውም ሰው እኔ ሙእሚን ነኝ፣ ሙሽሪክ አለ፣ automatically እኔ ከሙሽሪክ በላይ ነኝ። አላህ የሚለው አላህ وأنتم الأعلون እናንተ ናቸው በላይ። ይሄን ያለው ደግሞ ገዝወት በኡሑድ ላይ ነው። እዛ 70 ሰሓባ የተገደለበት ጦርነት ማለት ነው። እነ ሙስዓብ ብን ዑመይር የተገደሉበት፣ እነ ሐምዛ የተገደሉበት፣ የነቢዩ صلى الله عليه وسلم የነቢዩ ግንባር የተከፈተበት፣ ይሄ በዚህ ገብቶ ጦር ጥርሶቹ የፈረሱበት ጊዜ ነበር። ነቢዩ صلى الله عليه وسلم ሞት የተባለበት ጊዜ ይቺ አያ ወረደች። ولا تهنوا የበታችነት ስሜት አይሰማችሁ፣ ድክመት አይሰማችሁ፣ ውርደት አይሰማችሁ፣ ولا تحزنوا አትዘኑ። የበታችነት ስሜትና ሐዘን በኢስላም ክልክል ነው። ለምንድን ነው የምታዝነው? እስኪ አላህ ሱብሓነላህ፣ ሰው እኮ የሚያዝነው አንድ ነገር አጣሁ ሲል ነው አይደለም? ምንድን ነው ያጣኸው? አይበቃህም? አላህ ሰው አድርጎ ፈጥሮ ትል አድርጎ ፈጥሮ በነበረ እዛ ሽንት ቤት ውስጥ የሚንፈራፋ ትሉን የፈጠረው አንተን የፈጠረው እሱ ነው አላህ عز وجل። ولقد كرمنا بني آدم። ከዛ አልፎ ሙስሊም አደረገ። ከዛ አልፎ እድለ ሙስሊም አድርጎ ይሄ መጽሐፍ ፊት አለ፣ አልቁርአን ከሪም የአላህ የራሱ ቃል ነው። ቁርአን እኮ ከአንተ በላይ ነው። ምክንያቱም አንተ ፍጡር ነህ፣ እሱ ደግሞ የራሱ ቃል ነው። አንተ የተፈጠርከው በዚህ ቃል ነው። إنما قوله الحق، إنما إذا أردنا لشيء أن نقول له كن። ይሄ ሁሉ ፍጡር እኮ የተፈጠረው አላህ በቃሉ ነው። ቃሉ ከአንተ በላይ ነው፣ ከመላእክቶችም በላይ ነው፣ ከፍጡር ሁሉ በላይ ነው። ወሀዛ ሁወ ይሄንን ቁርአን አንስተን አሁን ይዘው በቀላል ይዘው ትሄዳለህ። ውሰደው አልኩህ ቁርአን እቤት እዛ ታስቀምጠዋለህ። ጀምራለህ። ሚስትህን እራቱ የት አለ ትበላ፣ ጨው የለበትም ትላለህ። ይህን ጥለህ በኋላ ይሄ ቁርአን ማን ያመጣው ትላታለህ። ሁለተኛ ቀን ማን ስትል በዚህ ልክ ግን ወርቅ ብሰጥህ እንዴት ነው የምትሆነው? የምግብ ስሜትም ይጠፋል፣ የሚስትም ስሜት ይጠፋል። ወላ ምግብ አትፈልግ፣ ወላ ፈርጅ አትፈልግ። ጠዋት ወጥተህ ይህንን ወርቅ ስትመነዝር ወደ 2 ሚሊዮን 3 ሚሊዮን ብር የኢትዮጵያ ብር ያመጣልሃል። ተነስተህ ሌሊቱን ማተኛ ማፊ ነው የሚያደርግ ያለው ነገር እንደሚመስለኝ ይሄ ነው ችግራችን። እኔ የምልህ ይሄን ነው። ሌላ የሚል ካለ የሆነ ዑለማዎች እያዳመጡ ይበሉ። ይሄ ትክክለኛ ዋጋው አልታወቀም። ይሄ አሁን ተማሩ የምንላቸው የኛ ልጆች አሉ፣ master degree፣ PhD፣ ሌላም ሌላም ነገር የያዙ አሉ። ሰርቲፊኬታቸው እንዴት እንደተቀበሉት እናውቃለን። ብሎ خلاص bachelor degree ያለኝ ስራ አላጣም ብሎ ያንን እርግጠኛ ነው። ቁርአኑ እዛ አቧራ ለብሷል። የእሱ ሰርቲፊኬት ተጠብቋል። እዛ እንደ ሚስቱ ወርቅ ሚስቱን ወርቁ እንደምትጠብቀው ይሄ አይደለም ያለው። አይ መሐመድ አልአንሲ አንተ የምትለው ስህተት ነው። እኔ PhD አለ ወርውሬዋለሁ በለኝ። እንደውም ያለበትን አላውቅም ይበለኝ። ቁርአኑን ያለበትም አይታወቅም። ይሄ ሐቅ ነው። نعم هذا كتاب الله عز وجل، القرآن الحكيم، القرآن العزيز، الكتاب العزيز። በዚሁ ልክ በዚህ መጽሐፍ 10 ሚሊዮን ብር ብትሰጥ የ10 ሚሊዮን ብር እኮ እሱም ሐቅ ነው። አላህ የሚለን ያለው ከእሱ ይበልጣል ነው የሚልህ። ይሄንን ውሰድ እያለህ ነው። 10 ሚሊዮን ብር እንደዛ ከለወጠህ ማለት ነው፣ አቅልህን ገለባ ካደረገ፣ weightless አደረገ፣ ምንም ምንም እንትን የሌለው خفيف ሰው ሆንክ። እንደው ገንዘብ በማግኘት ብቻ خفيف። ይሄን እያየ ነው አይደለም? ይሄ መጥፎ በሽታ እኮ ነው። አንድ ሰው ምናልባት ምንም ነገር ሳይኖረው እኮ ሶላት ሲሰግድ ይረጋጋል። ድሃው ማለት ነው፣ የሚበላው የለውም። አላህ ይላል ተባረክ። ግን 10 ብር ብትሰጠው ገለባ ይሆናል። 10 በ10 እና 10 ሚሊዮን ብር አንድ ነው። Effect ኡ እንደ ሰውየው ማለት ነው። አንድ ብር ለሌለው ሰው እኮ 10 ብር ብዙ ነው አይደለም? فهذا هو المعنى። እኔ እንደመስለኝ ይሄ ነው። እኔ ቁጭ ብዬ ሳስበው ይሄ ነው። ሁልጊዜ ባወጣሁ ቁጥር ሐል እኔ እናንተ በቀጥታ አላህ ጋር ተገናኝተናል። በአላህ እየተደሰትኩ ነው። በአላህ ክብር ተሰምቶኛል። በአላህ ኃይል ተሰምቶኛል። በአላህ ላይ ተማምኛለሁ። ይሄ ነው ጥያቄው። ወይስ ሌላ የምተማመንበት ነገር አለ? ሌላ የያዝኩት ነገር አለ? ይሄ ተውሂድ ማለት ይሄ ነው። አላህ አላህ ብለህ ቀጥታ ከእሱ ጋር መገናኘት ካላገኘኸው ይሄ ሶላት የተሰጠ ለዚህ ነው። ቁርአኑ የተሰጠ ለዚህ ነው። ሁልጊዜ አላህ ይነግራል። ስለ ራሱ ነው አላህ እዚህ የሚናገረው። እንዳትረሳኝ እያለህ ነው። አደጋ ላይ ትወድቃለህ እኔን ከረሳኸኝ። يا أيها الذين آمنوا لا تكونوا كالذين نسوا الله فأنساهم أنفسهم نسوا الله فنسيهم። እኔም መርሳት አደጋ ላይ ይጥልሃል። እንዴት ትረሳለህ አላህን عز وجل? ሁሉ ነገር በሱ እጅ ነው። እንዴት አላህን አትፈራም? ሁሉ ነገር በሱ እጅ ነው። ያንተ ሆነ አንተ አሁን ለምንድን ነው እኛ ሰዎችን የምንፈራው? እኔ ምሳሌ ልስጥ።
አንድ ሰው አሁን መጣና እዛ ስትጣላ ቆይማ እስር ቤት ወረውርሃለሁ አለ። ምንድን ነው የምትሰጠው መልስ? አንተ ጉረኛ ጉራ ሂደህና እዛ የምታስረውን ሰው ሂድና ሚስትህን እሰር በለው እዛው አይደለም። ግን ያው ሰውዬ የፖሊስ ልብስ ለብሶ ይመጣል ትላለህ። ምክንያቱም እሱን ፈርተው ላይሆን ይችላል። ግን ታውቃለህ ይሄ ፖሊስ ስልጣን አለው የተወሰነ። አሁን ሰው ተጠራጠር ያለው ካለ ለአንድ ለ24 ሰዓት ይፈቅድለታል አቃቤ ሕጉ። ምናልባት ይሄ ፖሊስ ተራ ይሆንና 50 ብር ተቀብሎ ከአንዱ ሰው እንዲህን ሰው እባክህን ዛሬ እስር ቤት አሳስር ብሎ 50 ብር ቢሰጠው እንደዚህም ያለ ሰው አለ። ያን ስለምፈራ ነው። በዙልም እገባለሁ ስላ ስልጣኑ ስላየ ተሰማህ አይደለም። እንደ ምሳሌ ማለት ነው። ተኻፍ አንተ። ወከዛሊክ የአላህን ሐራም የሚሰራ ሰው ይፈራል። ውስጥ ፍርሃት ይመጣብሃል። አሁን ደግመ ምሳሌ ልስጥ። እኛ እዚህ አሁን ትምህርት እየወሰድን ነው፣ እያዳመጥን ነው። ለምሳሌ አንድ ፖሊስ ከዛ ገባ። ሲገባ አየን። ምን አይደንቅም? ሙስሊም ነው፣ አኪድ ሙስሊም ነው፣ ሊሰግድ ነው የመጣው፣ ሊያዳምጥ ነው። ሌላም ችግር አለ? ግን ከመካከላችን ለምሳሌ አንዱ ሌባ፣ አንዱ መኪና ሰርቆ ቁጭ ብሎ ቢሆን ሰው ደብቆ ገና ፖሊሱ ሲመጣ ልቡ ደረቱን ከፍቶ በሯ ላይ አለ supersonic ነው خلاص faster than sound በብርሃን ፍጥነት ከልቡ ሰንጥቆ ገብቷል። ሊያስራ የመጣ ቢሆን ለምን ስለሰረቀ። ሐራም የሚሰራም ሰው እንደዚህ ነው። ሁልጊዜ እንደፈራ ነው። በራሳችን ህይወት ሞክረን ነው የለም። አላህ በዚህ አንጻር ተመልከት። አላህ ቁርአን ላይ የሚናገረው እንድንፈራው አላህ ዛቻ ይሰጥብሃል። ዛቻ تهديد ظاهر ነው مش مبطن بعضهم مبطن بعضه ظاهر ይዝትብሃል። قل أرأيتم إن أخذ الله سمعكم وأبصاركم وختم على قلوبكم። ይህ እኮ ነው ኢማን ማለት፣ አቂዳ ተውሂድ ማለት እኮ ይሄ ነው። ነገራቸው ለነቢዩ صلى الله عليه وسلم፣ ለሰዎች ይህን ቁርአን ለሚያዳምጡ ጆሮአችሁን ብደፍነውሳ خلاص አታዳምጥም። በኋላ ምን እየመጣ ነው? ከዚህ አታዳምጥም። ደገመው ደግሞ አይንህን قل إن أخذ الله سمعكم وأبصاركم አይናችሁን وختم على قلوبكم ደግሞ ልባችሁን ዘጋው፣ አእምሮህን ዘጋው። من إله غير الله يأتيكم به። ኢላህ የሚለውን ቃል ተጠቅመዋል። እዚህ من إله غير الله እንደ ዑቡድያ ማለት ነው። ኻሊቅ አላለም፣ ዒባዳ መሆኑ። قل من إله غير الله يأتيكم به፣ ማን ነው ሌላ አምላክ ይህን ነገር እንደገና አይን የሚሰጣችሁ፣ ጆሮ የሚሰጣችሁ፣ አእምሮ የሚሰጣችሁ፣ ልብ የሚሰጣችሁ? ይሄ ዛቻ ነው አይደለም? ግን ይሰማሃል? ተሰምቶ ያውቃል? ፈርተህ ታውቃለህ? እንዲህ ቁጭ ብለህ እንደው አላህ ሁሉን አይናችን ቢያጠፋውሳ፣ ጆሮአችን ቢያጠፋውሳ፣ ልባችን ቢዘጋውሳ አስበህ ታውቃለህ? በዚህ አይ ላይ ስትሄድ እኔ እንደመሰለኝ ሐታ በዓለም አቀፍ ደረጃ ያሉ ትላልቅ ዑለማዎች ይህን ያሰቡት አይመስለኝም። አንዱ ችግር ይሄ ይመስለኛል። ቢያንስ ዛቻውን ማዳመጥ አለብህ። ያላዳመጥክበት ምክንያት አሁንም ልመለስ ወደኋላ። ሁለት ጊዜ ስለ ፖሊስ ሰጥቻለሁ አይደለም? ምሳሌ ሶስተኛ የፖሊስ ምሳሌ ልስጥ። አሁን አንዱ የፖሊስ አዛዥ የሚባለው በአንድ ከተማ ውስጥ ለምሳሌ ደሴን እንውሰድ። ይህን የደሴን ህዝብ አልለቀውም፣ የደሴን ህዝብ አልለቀውም፣ በሙሉ እስር ቤት ከተዋለሁ ቢል የሚፈራ ሰው አለ? ትፈራለህ? አይሰማህም አይደለም? ግን ይህንኑ ዛቻ direct አንተን ቢልህሳ? ከሙስሊም ይሄንን አጠቃላይ ዛቻ ነው። ግን አሁንስ እንደ ግለሰብስ አይንህን ቢያጠፋውሳ አትፈራም? ጆሮህን ደንቆሮ ቢያደርገውሳ? ልብህንሳ ቢዘጋው ልብህን አታገኘውም። ኸላስ ዝም ብሎ ይዋልላል፣ ዝም ብሎ ይባክናል። በየቦታው ለያዝ ስትለው የራስህ ልብ አይያዝህም። አልያዝ ቢልህሳ እንዴት ነው የምትሆነው? ይሄ አያስፈራም?
ሌላም ሌላም ነገር ለዚህ አላህ ጥቅልል አድርጎ ያመጣልናል። ወተቁላህ ኢን ተተቁላህ የጅዐል ለኩም መኽረጃ። ቀጥታ አላህ ዐዘ ወጀል ራሱን ሰጠ ከእሱ ጋር እንድትገናኝ። ዒልም እኮ ነው ይሄ። አላህ ምሳሌ የሚሰጥ በሰው ነው፣ እኛ የምናውቀው ነገር አይደለም። አላህ በእኔ ላይ ተመርኮዝ፣ በእኔ ላይ ተወኩል ዐለይ ወዐላ ላህ ተወከሉ ኢን ኩንቱም ሙእሚኒን ይላል። አንተ አንድ ባለስልጣን እኔ ያለሁልህ ብለህ ምን የት ነው የምትደርስበት? አንተ አንድ ሀብታም አይዞህ የምታውቀው ሀብታም ቃሉን የማያጥፍ የሚባል ቸር የሚባል ለምሳሌ ቃል ቢገባልህ እንዴት ነው የምትሆነው? ثم ከዛ ላይ አልፎ በእጅህ ላይ ያለው ሀብት ገንዘብ የሚባለው ነገር ምን ያህል ነው የምትተማመንበት? ምን ያህል ተማምነህበታል? ተመልከት። አሁን አንተ هل تشك بالمال عندك مثلا 200 ብር ودخلت السوق، هل تشك في قدرة ذلك تلك الورقة أو الورقة؟ ያ 200 ብር ይዘህ ሱቅ ገባህ፣ ትጠራጠራለህ የመግዛት ችሎታ እንዳለው? ወረቀት እኮ ነው ስለተጻፈበት 200 ብር ተጽፎበት ትጠራጠራለህ? አላህ ዐዘ ወጀል ከዛ በላይ መሆን አለበት። እዛ ለመድረስ ነው መሞከር ያለብን። እነዚህም ዒባዳዎች የተሰጡት ለዚህ ነው። ምክንያቱም አላህ ለምሳሌ ወዝኩሩላህ ከሲረን፣ አላህን በብዛት በ24 ሰዓት ስናስታውሰው አላህ ራሱ ወደዛ ይመራናል። ሁሉን ነገር ይከፍልና እሱም ብቻ ነው የምናየው። ትክክለኛ ባለስልጣን እሱ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ ወሁወ አልሐኪሙ አልኸቢር። አለም ተራ አነ ላህ አያ ላይ አለም ተራ ይልሃል። አለም ተዕለም ይላል። አለም ተዕለም አነ ላህ ለሁ ሙልኩ ሰማዋት ወልአርድ ወማ ለኩም ሚን ዱኒላህ። ከአላህ በስተቀር ከአላህ ሌላ ምንም ነገር የላችሁም። ወልይ ወዳጅም የለህም። ሚን ወልይ ወላ ነሲር፣ ደጋፊ ማለት ነው። ደጋፊም አታገኝም። ኢዘን ድጋፍ ነው ብለህ የያዝከው ነገር ውሸት ነው ማለት ነው። እጅህ ላይ ያለው ነገር ገንዘብን ብትወስድ እቃ መግዣ እኮ ነው። ይህን መግዣ ነው፣ ይህን መግዣ ነው። ሌላ ነገር የማያደርስ ነው። ይሄው እያየሁ አይደለም። በእግር ነበር የምትሄደው፣ በመኪና ሄድክ። የቤት ኪራይ ውስጥ ነበር የምትኖረው፣ ወይም ኮሳሳ ቤት ውስጥ ነበር የምትኖረው። በቆርቆሮ ቤት ውስጥ ገባ። የእንጨት ቤት ነበረ፣ በግንብ ሰራኸው። ሽሮ ነበር ሁልጊዜ የምትበላው፣ አንዳንድ ማታገኝ። አሁን ገባህ፣ ማሻ በግ ተራ ለመግባት ክብር አገኘ። ላት ለማገላበጥ አሸክመ ለመሄድ፣ በመኪና አሸክመ ለመሄድ። እስኪ አሁን ብዙ ብዙ አድገሃል እዚህ ላይ ወይም ዲግሪ አገኘህ፣ እስኪ PhD አገኘህ። ስላየናቸው እኮ ነው። PhD ከታች ጀምሮ የማውቃቸው ብዙ አሉ። ከታች ከ junior secondary ጀምሮ ማለት ነው እስከ PhD የሄዱትን ምንም አልተለወጠም። የሚለውጥ ነገር የለውም። ባዶ ነው፣ ጭንቅላቱም ባዶ ነው። ቁም ነገር አያመጣም። አንድ ጊዜ ተሰብስቤ ነበር ጀርመን ምን ሄደው የተማሩ እኛ ታላላቅ የታላቅ ታላቆች ወንድሞች ነን ጓደኞች ናቸው። አዲስ አበባ ግጃቸው አንዱ ጀርመን ተምሯል፣ አንዱ ፈረንሳይ፣ አንዱ ዝም ብሎ ነው የሚያዳምጡት። አንድ ቃል ወጣሁኝ እኔ እንደዚሁ አንድ ቅና ቃል ሳይናገሩ ሀሳብ እንዲሰጡ ምን ምን እንሰጣለን አለች። ላኪን ቁርአን የቀራ ቢሆን ስንት ነገር ይናገራል፣ ስንት ነገር አያስታውሳል፣ ስንት ነገር ስንት ይሰራል። አንድ የነቢዩን ሐዲስ ቢያውቅ ነቢዩ ሰለላሁ ዐለይሂ ወሰለም እኮ እንደዚህ ብለዋል ብሎ ስንት ነገር ስንት እሱም አጅር አግኝቶ ሰዎችን የሚለውጥ ነበረ። አጠቃላይ ሪሳላ ነው። ይህን ቁርአን ስትይዝ ተማሩ። ይህን ቁርአን ካሁኑ ያዙት፣ ቀላል ነው። የሁሉም ነገር ደግሞ መክፈቻ ይሄ ነው። ወይላ ድርቅርቅ ነው የምትለው። የወሰድከውን ነገር ብትወስድ ዱንያ ደረቅ ነው የሚሆንበት፣ ድርቅርቅ ትርጉም የሌለው ሌላ ሌላ መጥፎ ስሜት ይዘህ ነው የምትኖረው። ከቁርአን ጋር ግን ሲሆን ታውቃለህ፣ ቁርአኑን ወሰድከ አላህ ትልቁን ነገር ቀጥቶ ደግሞ ዱንያን ሰጠ፣ ዱንያን ወሰድ። ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም ኒዕማ المال الصالح للرجل الصالح። ጥሩ ሰው ከሆነ፣ ጥሩ ገንዘብ ካለ፣ አይ ሐላል የሆነ ማለት ነው፣ ተሟላ ማለት እኮ ነው። ዱንያንም አኺራም ወሰድክ። አሁን እኮ ነገሩ ተገልብጧል። ሰዎች ይህንን ገንዘብ ሲፈልጉ፣ ዱንያን ሲፈልጉ ይህንን ረስተውታል። እንዴት ይረሳል ይሄ? سندك هذا، هذا زادك وتزودوا فإن خير الزاد التقوى። አላህ ስንቅ ያዙ ይላል አላህ። ትልቁ ደግሞ ከስንቅ ሁሉ የሚበልጠው እኔን መፍራት ነው። فتزودوا فإن خير الزاد التقوى واتقون يا أولي الألباب። አቅል ካላችሁ አላህን ፍሩ። هذا هو معنى التوحيد። التوحيد ሁሉ ነገር ከአላህ ጋር የተያዘ ነው። ተጠንቀቅ፣ ዱንያ መታ ከአላህ እንዳታቋርጥ። በል አላህ የሰጠን ምንድን ነው? يا أيها الذين آمنوا استعينوا بالصبر والصلاة إن الله مع الصابرين። ይህን ሶላት የሰጣችኋችሁ ህይወት ፈተና ስለሆነች፣ አስቸጋሪ ስለሆነች፣ ውጣ ውረድ ስላለባት፣ በጣም የተወሳሰበች ስለሆነ፣ መንገዱ ያልተጠማዘዘ ስለሆነ፣ መንገዱ እንዳይጠፋችሁ፣ ክብደቱም ተጭኖ እንዳይጨፈልቅህ፣ واستعينوا بالصبر والصلاة إن الله مع الصابرين። لذا النبي صلى الله عليه وسلم كلما هزبه الأمر، كلما هزبه الأمر፣ አስቸጋሪ ነገር ነቢ صلى الله عليه وسلم ሲያጋጥመው ምንድን ነበር? خلاص قال يقول يا بلال أرحنا بها፣ ቢላል አዛን አድርግና እስኪ አሳርፈን። ማረፊያ ለሙስሊም ሶላት ማረፊያ ነች። አላህ ፊት ቆሞ ራሱን ያድሳል፣ ኃይሉን ያድሳል፣ እንደገና ሰብሩን ያድሳል። ለሙናፊቅ ደግሞ ሸክም ነች። ስለ ካፍር አለ ካፍር የለም في ضلال بعيد ነው፣ في مكان سحيق። ሙናፊቅ እዚህ መጥቶ እንኳን የሚሰግደው አልተጠቀመም። እንደ ሸክም ነው የሚያያት። ቶሎ ተሰግዶ መውጣት ይፈልጋል። ከመስጊዱ መውጣት ይፈልጋል። ይጠበባል። በመስጊድ ይጠበባል፣ በሰላትም ይጠበባል። ይሄ ሙናፊቅ ባህሪ ነው። የሙስሊም ባህሪ ሌላ ነው። አላህን ይወዳል። አላህን መውደድ ምልክት ደግሞ ቁርአኑን መውደድ ማለት ነው። ሶላትን መውደድ ማለት ነው። ነቢዩን صلى الله عليه وسلم መውደድ ማለት ነው። እስላምን መውደድ፣ ዒባዳ መውደድ። የነቢዩን መውደድ ማለት ደግሞ የነቢዩን ሱና መውደድ ማለት ነው። የነቢዩን ሱና የነቢዩን ኡማ መውደድ ማለት ነው። ሙስሊሞችን መውደድ ማለት፣ ሙእሚኖችን መውደድ ማለት ነው። በምንም ነገር ቢሆን ሙስሊም ጋር አልጣላም። 100 ሚሊዮን ብር ቢወስድብኝ ሙስሊም ሄጄ አልከስም። ስጠኝ ነው የምለው። በተለይ ካለ 100 ሚሊዮን ብር ሰጠሁት። 110 ሚሊዮን ብር ነበር። 100 ሚሊዮን ብር ሰጠሁት። ከጠፋበት ጠፋ ነው፣ አልጠይቅም። 5 ሚሊዮን ብር፣ 10 ሚሊዮን ብር እንዳለች አይዞህ እለዋለሁ። ደግሞ ይሄን 2 ሚሊዮን ብር ውሰድና ሞክር ነው የምለው። 10 ብር ሰጥቶ አሁን ካልሰጠው ታዝቦ መሽለኪያ ነው የሚፈልገው። መውጫ እንዳጣ አይጥል። ኃላፊነት መውሰድ አይችልም። አላህ አልከፈተላቸውም እነዚህ። አልሐምዱሊላህ አና አዝዑም አነላህ ቀድ ፈተሐ ለና፣ አላህ ከፍቶልናል። ሙስሊም በመሄድ ለገንዘብ ብሎ፣ ለዱንያ ብሎ፣ ለምን ብሎ በሙስሊም ላይ ሱእ አዘን አያሳድርም። አሁን እኮ የምታዩት በሙሉ ሀብታም በሙሉ እርስ በርሱ ሱእ አዘን አለበት፣ በድሃው ላይ ሱእ አዘን አለበት። ይሄ አይደለም እንደ እኔ ያጋጠመኝ ነገር፣ ትልቅ ዓሊም አጋጥሞኝ ጫት ይዞ ምን ነው ጫት ነጋዴ ሆንክ እንዴ ስለው፣ አይ ከሌ ጋር ጫት ልበላ ነው አለኝ። ሐሙስ ሐሙስ አጫጭጨኝ አጫ አባ ተኸዝን አጫ ጫት አቃቅመኝ ይለኛል። እንደዛ ከሆነ አልኩት ጥሩ ቁጭ በል አልኩት። መፍሩድ እሱ በመኪናው ሄዶ መግዛት ነበረበት አልኩት። አንተ ዓሊም ነህ፣ ለምንድን ነው እንትን ያለህ እያልኩት፣ هكذا هكذا الأمر አለ። እዛ ከ ንገረው አልኩት። የገንዘብ ብዙ ኃላፊነት አለ። አሁን ሰዎች ዘካ ብቻ ይመስላቸዋል። ዘካ ብቻ አይደለም። አስለ መጀመሪያ አላህ ሰጥቼሃለሁ አመስግነኸኛል ብሎ ይጠይቅሃል። አልሐምዱሊላህ የከኔ መሆኑን አውቀሃል፣ የኔም ፈድል መሆኑን አውቀሃል። የሰጠሁ ደግሞ የከሌ ልጅ ተብለህ አይደለም፣ ወይም በዕባዳ አይደለም፣ በምን አይደለም፣ ዝም ብዬ ነው የሰጠሁ። አልሐምዱሊላህ ብለሃል። እስኪ አንጣታችን ቀን አልሐምዱሊላህ ያልክበትን ቀን ያመሰገች በመጀመሪያ ትጠይቃለህ። እና አብራራለት ብዙ ነገር አለ። ስለ لا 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 أنا ما أقول له، لا لا لا، አንተ قل له، አንተ حدث ይላል፣ አንተ ራስህ ንገረው፣ እኔ አልነግረውም አለኝ።
ليش؟ قلت لماذا؟ لماذا؟ قال أنا يحسبني أني طمعت في ماله። አይ ይህን ስለ ገንዘብ ከነገርኩት ገንዘብ እንዲህ እንዲህ ሐቅ አለ ካልኩት በገንዘቡ የጓጓሁ ይመስለዋል፣ የገንዘቡን የፈለግኩ ይመስለዋል፣ በተዘዋዋሪ አምጣ እያልኩት ይመስለዋል። እና أنا ما أقول له አንተ ከልሙ ብሎኝ ወረደ። شوف سوء الظن በእነዚህ በሀብታሞች ላይ ያለው በሰው حتى በዑለማዎች ላይ سوء الظن ዑለማዎች ዓሊሙ ፈርቷቸዋል። ሙስሊም ግን لا፣ ሙስሊም ገንዘብ ከሰጠው አላህ ሙሽ ዓሊሞች ሙሽ ድሃዎች ሁሉ ነገር ድመቱ ውሻው እንደወደው ነው የሚያደርገው። ስጋ እየገዛ ለውሾች ይሰጣል ብሎ ይላል። ለውሻ ስጋ ማብላት ፊርደውስ ያስገባል። ራሕማህን የሚያሳይ ለድመቶች ስጋ ይገዛል። ጥራጥሬ ገዝቶ ለወፎች ይረጫል፣ ለዶሮች ይረጫል። ሰዎችን ያደፋፍራል። ሙስሊም ጋር ሀብታም ሆኖ ሙስሊም ጋር አንድ ሰው መጥቶ ቸግሮኛል ሲል ስንት ነው? 10,000 ብር ይላል አይደለም? ይጠራጠራል። ሙስሊም ይጠራጠረው ምንድን ነው? ላሄ ወንድሜ ምናልባት የቸገረው 100,000 ሊሆን ይችላል፣ አፍሮ ሊሆን ይችላል ብሎ ያደፋፍረዋል። 10,000 ብቻ ነው፣ ሌላ ችግር የለብህም፣ እኔ ያጋጥሞኛል። ጃ ዋሕድ መንገድ ተቋርጦበት ነው እዛ ጎጃም የሚባል ባህር ዳር ነው። ወደዛ ለመሄድ ማለት ዛሬ 18 ዓመት 15 ዓመት ነው። እቤት መጣና ገንዘብ እንደዚህ መሳፈሪያ እንደዚህ አለ። ስንት ነው ስለው 100 ብር አለ። እኔ ተጠራጠርኩ። 100 ብር ይህ 100 ብር በቃ አለ አልኩት። አቀረቀረ እንደዚህ አለ። የሆነ ገንዘብ ያንተ ገንዘብ ነው አልኩት። ይሄን አልኩት ይበቃሃል፣ ነገሩም አይበቃኝ ታዲያ አትናገርም አልኩት። እኔ በሸፍተራ እንትን አይደለም የጠር ገና ገና ሲያይ ይጠልሃል። ምን ሊጠይቀህ መጣ ይልሃል። የዛሬ 2 ዓመት 10 ብር ሰጥቼው ነበር፣ ደግሞ አሁን መጣ እንደሚጠይቀኝ 10 ብር እንደዚህ ያለ እኮ እሱ አለ። ለዚህ ነው አላህ إن تقرضوا الله قرضا حسنا፣ قرضا حسنا، حسنة صفة نفسية። قرضا حسنا ማለት አላህ አበድሩ እያለ ነው። እሱ ጊዜ ተነጋግሯል። በሌላ ጊዜ ነው። ሼክ ጀማል ሳይነሳና ማይክሮፎኑ ሳይዝ በፊት ሰማት 5 ደቂቃ ነው ያለው። ወይስ ሼክ ጀማል 5 ደቂቃዋን የምትወስዳት ፈለክ? فهذا ماذا؟ إن تقرضوا الله قرضا حسنا፣ قرض ማለት ብድር ነው በአረበኛ። أعتقد أنه هكذا هو المعنى። አበድረ እያለ ነው አላህ። አንተ ሰው ሀብታም አበድረ ስለ አታበድረው? ታበድረዋለህ እና ትመልስልሃል። ድሃ ከሆነ ግን ከየት ይመልስልሃል ብለህ አታበድረው። እማ ወይም ይሄ ከዳተኛ ሰው ነው እየተበደረ አይመልስም የሚል ከሆነ አሁንም በአላህ ላይ እማ አላህን እንደው አይመልስልኝም፣ አላህ ድሃ ነው ከየት አለ ብለህ ነው፣ ወይም አላህ ይከዳኛል፣ አላህ አይመልስልኝም ያልክ ነው። ስለዚህ ብድር የሚለውን የተጠቀመው በብዙ ቦታዎች ላይ وأقرضوا الله قرضا حسنا፣ ብድር አበድረኝ ሲልህ አላህ የት አርሽ ላይ ወጥተህ ልትሰጠው ነው? ልትሄድ ነው አርሽ ላይ አሳይኝ አርሽ መንገድ አላህ አበድሩ ብሎ አይሁዳኖች እንዳሉት በነቢ صلى الله عليه وسلم ጊዜ የመሐመድ ጌታ አበድሩ እያለ ነው፣ ደሃ ነው እና አበድረው እያሉ ገንዘቡን ይዘው ሄዱ ነበር ወርቁ። فالله لعنهم። قد سمع الله قول الذين قالوا إن الله فقير፣ አላህ ድሃ ነው፣ ምክንያቱም አበድሩኛል ونحن أغنياء ብለው ነበር። قبحهم الله። وأقرضوا الله أي ለተቸገሩ ሰዎች ስጡ፣ ለጠየቋቸው ላልጠየቋቸው የፈለጋቸው ለድሆች ስጡ ማለት ነው። وأقرضوا الله قرضا حسنا፣ حسنا ማለት قرضا حسنا يشير إلى جمال الشعور من الداخل፣ ውስጡ ያለውን ውበትን ደስ እያለህ ነው። አላህ ይህንን ድሃ ላከልኝ፣ አላህ ቢያስታውሰኝ እኮ ነው ድሃ የላከልኝ። ድሃ መጥቶ ከጠየቀ አላህ አስታውሰዋል ማለት ነው። ተጠንቀቅ። ባይኖርህም እንኳን በፈገግታ ተቀበል፣ አይዞህ በል። አሁን የለኝም ግን ከሌላ ሰው ምንትን ከሆነ ሌላ ሰው ደውለህ ሰው ልክልሃለሁ ስትላለህ የምታውቀው ሰው ተበድረህም ቢሆን ስጠው። ይሄ አይደለም እያደረግን ያለ ነው።
እኛ ጋር ይመጣሉ። ምናልባት ገንዘቡ ለጊዜው አይኖርም። طيب እንደውላለን ወንድሞቻችን ጋር ሰጣን ያ ወንድም ጋር ካልተገኘ ወይም እሱ መልስ ካልሰጠ በቴሌፎን ሌላ ሱቅ ጋር ደውልና ሱቅ ጋር ወርድና ይህን ሰው 500 ብር ስትላለህ፣ 1000 ብር ስትላለህ። حتى يأتي الله بأمره የአላህ ትእዛዝ እስከሚመጣ ድረስ سبحانه وتعالى። ይላል አንድ አባባል አለ፣ إن الله إذا أراد بقوم سوءا፣ አላህ በአንድ ህዝብ ላይ በአንድ የሚኖሩ አካባቢ ላይ ቀውሙ ላይ መጥፎ ነገር ካሰበ አስተዳደሩን በሱፋሃ እጅ ያደርጓል ይላል። ገንዘቡን ደግሞ በገብጋቦች እጅ። جعل الحكم في سفهائهم والمال في بخلائهم። ሐዲስ አይደለም ግን ሐዲስ ይመስላል፣ ሳይሆን ሐዲስ ይመስላል። አንዳንድ ጊዜ ምናልባት አላህ የሰጠ ገብጋባ ስለሆንክ ነው እንድትይዘው ሰዎችን ለመፈተን። ለዚህ ለባሪያ ከሰጠሁት ከሱናው ጋር ስለማይሄድ ለአንተ ይሰጥሃል። ምክንያቱም ገብጋባ ስለሆንክ ያ ቃል እዛ ወስደህ እንደምቆልፍበት አታወጣውም። አንተም ትፈተናለህ፣ ሌሎቹ ፈተና ትሆናለህ። ወሀከዛ አላህን አበድር ካለ በኋላ የውስጥ ስሜት ምንድን ነው? ሐሰነን ደስ እያለ ሙሽ የመጣው ሰውዬ ሲናገረ በፈገግታ ትቀበለዋለህ። ውስጥ ግን ልብህ ነክሶ ይዞታል። እዚህ ትላለህ ደስ እንዳለው ሰው ልብ ውስጥ ግን እዛ ለአላህ ቀርደን ለአላህ ደግሞ የሚያየው ልብህ ነው። ያማ ሰው የሚያየው አለ። ፈገግታህንማ ሰው ውሻው የሚያየው ድመቱ የሚያየው፣ ላኪን ልብ ውስጥ إن الله لا ينظر إلى صوركم ولا أجسامكم። አላህ መልካችሁን ያየ ወይ ሰውነትህን ያየ፣ ስንት ኪሎ ነህ፣ ስፋትህ ስንት ነው፣ እርዝመትህ ስንት ነው፣ ውፍረትህ ስንት ነው አይደለም፣ ወይም መልክህ እንዴት ነው። ينظر إلى قلوبكم وأعمالكم፣ ልባችሁንና ስራችሁን ነው የሚያየው። እና بمعنى ስናጠቃልለው ተውሒድ አላህ አንድ ማለት ነው። ሌላው በሙሉ የአላህ ፍጡር ነው፣ የአላህ ባሪያ ነው። ሁሉም ነገር የምታየው የአላህ ባሪያ ነው። ይህን ሰው ፈጠረው ትላለህ፣ አላህ ነው የፈጠረው። ወኢላ ለምን ዘግየ እስካሁን ታዲያ? መጨረሻ ዓለም ላይ ለምን መጣ? ولا يحيطون بشيء من علمه፣ በአላህ ዕልም ውስጥ ነበረ። ولا يحيطون بشيء من علمه፣ ከአላህ ዕልም እኮ ክልል ውስጥ አይገቡም የሰው ልጅ إلا بإذنه፣ አላህ ሲፈቅድ። አላህ የፈቀደበት ዘመን እኮ ይሄ ስለሆነ ነው። ይቺ አያ ብቻ ትፈስርልሃለች። ወኢላ ምንድን ነው የሰው ልጅ ይህንን የሰራው ከማዕድን ነው። ይህንን ማዕድን አውጥቶ አቅልጦ ምን ብሎ ነው መኪናውንም አውሮፕላኑ የተሰራው። ለምንድን ነው እስካሁን የዘገየው? አእምሮውም አለ፣ ማዕድኑም አለ፣ አእምሮውም አለ። በአእምሮ አይደል የሰራው? ላኪን አላህ ስላልፈቀደ። ሁሉ ነገር ከአላህ ማለት ነው። ከዛ ቀጥታ ከአላህ ጋር መገናኘት አለብህ። ማንም ይጠቅመኛል ብለህ ራስህ እንዳታባክን፣ ማንም ይጎዳኛል ብለህ ራስህ እንዳታስጨንቅ። በሌላ አባባል ሽርክ የሚባል አለ። ሽርክ ማለት ደግሞ ባጭሩ እንደው summarize ሳደርግልህ ሽርክ ማለት አላህ ለራሱ የጠየቀውን ለሌላ ማድረግ ማለት ነው። ادعوا ربكم ለዱዓ ለሌላ ካደረግከው ሽርክ ነው። الصلاة ለሌላ ካደረግከው ሽርክ ነው። فصل لربك ሰላት ሌላ وانحر ማረድ ለእኔ ብሏል አላህ። ለሌላ ካረድ ሽርክ ውስጥ ገባህ ማለት ነው። الظاهر آزفة الآزفة آزف الوقت والشيخ جمال من أجل ለሼህ ዑመር እንግዲህ ወሰላም አለይኩም ወረሕመቱላህ።